የስውር ሰው መሆን። በስውር የኢየሱስ ደቀ መዝሙር የነበረ የአርማትያስ ዮሴፍ፣ አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ። ዮሐንስ ወንጌል ምዕራፍ 19 ቁጥር 38 እና 39። ሁሉ ነገር artificial በሆነበት ዘመን እውነተኛ ማንነትን ማግኘት የሚቻለው እንዴት ነው ብሎ የሚጠይቅ ሰው ቢኖር መልሱ የስውር ሰው በመሆን ነው። ከግልብ ሕይወት ስር ወደ ሰደደ ሕይወት ለመግባት፣ ጥልቅ የሆነውን እግዚአብሔር ለልጆቹ ያዘጋጀውን ሕይወት ለመኖር የስውር ሰው፣ የልብ ሰው መሆን ብቸኛው አማራጭ ነው። ዮሴፍና ኒቆዲሞስ የጌታ ስውር ደቀ መዛሙርት፣ የእርሱ የልብ ሰዎች፣ በክፉ ቀን የተገኙ ነበሩ። መጽሐፍ ቅዱስ እንደሚነግረን በአንጾኪያ ክርስቲያኖች ተብለው እስኪጠሩ ድረስ የጌታ የኢየሱስ ክርስቶስ ተከታዮች ደቀ መዛሙርት ተብለው ነበር የሚታወቁት። ደቀ መዝሙር ማለት እርሱን ለመምሰል መምህሩን የሚከተል ማለት ነው። ክርስትና ማለት ክርስቶስን ለመምሰል የምንጓዝበት ሕይወት ነው። የደቀ መዝሙር ትልቁ ተግባር የጌታውን ቃሉን ብቻ ሳይሆን ሕይወቱን መምሰል ነው። የክርስትና ግቡ ይህ ነው፣ ክርስቶስን መምሰልና ከእርሱ ጋር አንድ መሆን። ዛሬ ጾመ ማርያምን በምንጀምርበት ዕለት ዮሴፍና ኒቆዲሞስን እንድናስባቸው ቤተ ክርስቲያን ታሳስበናለች። ዮሴፍና ኒቆዲሞስ ስውር የኢየሱስ ደቀ መዛሙርት ነበሩ። በስውር የተተከለው ሕይወት ግን ሰው በታጣበት ወቅት፣ ማርቆስ ጨርቁን ጥሎ በሮጠበት፣ ይሁዳ ጌታውን በሸጠበት፣ ጴጥሮስ በካደበት ቀን ተገለጠ። አውግስጢኖስ የተባለ የቤተ ክርስቲያን ሊቅ የእነዚህን የሁለቱን ቅዱሳንን ሕይወት ታላቅነት ሲናገር ስማቸው ራሱ እግዚአብሔር በልጁ በኢየሱስ ክርስቶስ የሚሰራውን ሥራ የሚገልጥ እንደሆነ ይነግረናል። ዮሴፍ ማለት ይጨምራል ማለት ነው። በዮሴፍ ታሪክ ላይ እንደምናገኘው እግዚአብሔር ይጨምራል ስትል ዮሴፍ አለችው ይላል። ኒቆዲሞስ ደግሞ ኒኮ ድል፣ ዴሞስ ሕዝብ ከሚሉ ሁለት የግሪክ ቃላት የተገኘ ነው። እየሞተ የሚበዛና የሚጨምር፣ በሁሉ ላይ በሕዝብ ላይ ድልን የሚጎናጸፍ ጌታ ዮሴፍንና ኒቆዲሞስን እንዲገንዙት አደረጋቸው። ጾማችን፣ ጸሎታችን፣ በቅዳሴው መሳተፋችን እውነተኛ የሆነ በረከት እንዲያሰጠን የጌታ የስውር የልብ ደቀ መዛሙርት መሆን አለብን። ማንም በማያየን ጊዜና ቦታ የእርሱ ደቀ መዛሙርት ከሆንን ሰው በጠፋበት በዓለም አደባባይ ከእርሱ ጎን እንቆማለን። ይህ እንዴት ሊከናወን ይችላል? እንዴትስ በዚህ ግልብ የሆነ ሕይወት በመላበት ዓለም ላይ የልብ ሰው እንዴት መሆን እንችላለን? ጌታ ራሱ በተራራው ስብከት እንደነገረን እነዚህን ሦስት ዋና ዋና ነገሮች በስውር ማድረግ ከቻል፣ ማለትም በስውር ጸሎትን ማቅረብ ከቻል፣ ማለት የልባችንን በአፋችን ወይም የአፋችንን በልባችን ማስቀመጥ ከቻል፣ ጾማችን ለታይታ ካልሆነና በፍቅር ቅባት በፍቅር ዘይት የወዛ ከሆነ፣ ምጽዋታችን የእኛን እኔነት ሳይሆን የእግዚአብሔርን ልግስናና ባለጠግነት የሚያመለክት ከሆነ የዚያን ጊዜ የእርሱ የልብ ሰው እንሆናለን። በስውር ያደረግነውን እንደ ኒቆዲሞስና ዮሴፍ በአደባባይ ፍሬው እንዲገለጥ ያደርግልናል። ስውር ደቀ መዛሙርትና የልብ ሰዎች ያደርገን። አሜን።